ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ አርት ስፖርት ላይ ዝግጅታችን ነው። በዛሬው የአርት ስፖርት ላይ ዝግጅታችን ከሀገር ውስጥና ከዓለም አቀፍ የተገኙ ጉዳዮችን የምንመለከት ይሆናል። የሀገር ውስጥ ጉዳያችን የኢትዮጵያ ፕሪሚየር ሊግ መርሃ ግብርን የሚዳስስ ይሆናል። በሶስተኛው ሳምንት የኢትዮጵያ ፕሪሚየር ሊግ የተመዘገቡ ውጤቶች ምን መልክ ነበራቸው የሚለው እናያለን። በአውሮፓ የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከአስቶን ቪላ ጋር ነጥብ ተጋርቶ ወጥቷል። ቪላ ፓርክ ስቴዲየም ላይ አርሰናል ጣፋጩን ድል አስመዝግቧል። ማንቸስተር ሲቲም ወደ ድል አድራጊነት የተመለሰበት ሳምንት ሆኖ ተመዝግቧል። በስፓኒሽ ላሊጋና በጣሊያን ሴሪኤ የተመዘገቡ ውጤቶችንም እንዲሁ የምንቃኝ ይሆናል። አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ አለምሰገድ ሰይፉና እኔም ፋሲል ረዲ እንዲሁም ደግሞ በጋሻው አየለ በጋራ በመሆን ይሆናል። አብራችሁ እንድትቆዩ ጋበዝን። ቀዳሚ ጉዳያችን የኢትዮጵያ ፕሪሚየር ሊግ። እንዴት ሰነበትክ አሌክስ?
ፋሲል እንደምን አረፈድክ?
አለሁልህ አሌክስ። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር የተለያዩ ውጤቶችን አስመልክቷል። እሱን እንቃኝ እስቲ።
ጥሩ፣ ቀደም ብለን እንደገለጽከው እንግዲህ የኢትዮጵያ ፕሪሚየር ሊግ ውድድር ሶስተኛ ሳምንቱን ባለፈው አርብ አጠናቋል። በዚህ ሳምንት መርሃ ግብሩ ባይኖርም ምክንያቱም international break ስላለ ኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ውድድር ስለሚያደርግ ውድድሩ ለአንድ ሳምንት የሚቋረጥ ይሆናል። እስከዛ በነበረው ውጤት መሰረት መቀለ 70 እንደርታ ቅዱስ ጊዮርጊስን 1-0 በሆነ ውጤት መርታት ችሏል። እንዲሁም ኢትዮጵያ መድን ከኢትዮ ኤሌክትሪክ ጋር 0-0 በሆነ ውጤት መለያየታቸው ይታወቃል። እንዲሁም ፋሲል ከተማ ከስሁል ሽረ እንደዚሁ ተመሳሳይ በሆነ 0-0 በሆነ ውጤት ሲለያዩ፣ ባህር ዳር ከተማ ሀዲያ ሆሳዕናን 2-0 በሆነ ውጤት ማሸነፍ ችሏል። እንዲሁም በርካታ ያለ ጎል ተቆጠረባቸው ተብሎ የሚታሰቡት ሶስት ግጥሚያዎች ተመሳሳይ ውጤት ያስመዘገቡ ሲሆን ኢትዮጵያ ቡና ከሐዋሳ ከተማን 3-1 ሲረታ፣ መቻልም ወላይታ ዲቻን ተመሳሳይ በሆነ ውጤት 3-1 በሆነ ውጤት መርታት ችሏል። እንዲሁም ኢትዮጵያ ንግድ ባንክ አርባ ምንጭ ከተማን 3-1 በሆነ ውጤት ረትቷል። የመጨረሻ ጨዋታ የነበረው ሲዳማ ቡና ወልዋሎ አዲግራትን 1-0 ያሸነፈበት ውጤት ይጠቀሳል። ፋሲሉ።
አሌክስ፣ ደረጃ ሰንጠረዡን እንመልከትና አንድ ሁለት ጨዋታዎችን እንቃኛለን። የኢትዮጵያ ፕሪሚየር ሊግ እንግዲህ በደረጃ ሰንጠረዡ ስንመለከተው ባለፉት 3 ሳምንታት ተደርገው ድሬዳዋ በ6 እንዲሁም ደግሞ ባህር ዳርና ሲዳማ ቡና እኩል 6 ነጥቦችን አስመዝግበዋል። ሽሬ እንዳስላሴ 5 እንዲሁም ፋሲል ከነማ 5 ነጥቦችን ይዟል። ኢትዮጵያ ቡናና መቀሌ 70 እንደርታ እንዲሁም ሐዋሳ ከተማ 4 4 ነጥቦችን ሲይዙ ቅዱስ ጊዮርጊስ እስካሁን ባለው የጨዋታ መርሃ ግብር ካደረጋቸው ሶስት ጨዋታዎች 3 ነጥቦችን ብቻ መሰብሰብ የቻለበትን ውጤት አስመዝግቧል። በሶስተኛው ሳምንት መርሃ ግብር የተለያዩ ውጤቶች እንግዲህ ተመዝግቧል። አለምሰገድ፣ ቀደም ሲል እንደጠቀስከው ተጠባቂ ቡድኖች የተጠበቁትን ያህል ሳይሆኑ የቆዩበት እንዲሁም ደግሞ ያልተጠበቁ ቡድኖች በተለይ ትግራይ ቡድኖች በተለይ ደግሞ ስሁል ሽረ ጥሩ ግስጋሴ እያደረገ ያለበት እና ካደረጋቸው ጨዋታዎች 5 ነጥቦችን መሰብሰብ የቻለበት ነው። ከ9 ነጥቦች 5 ነጥቦች ትልቅ ስኬት ነው። ለአራት season ኦች፣ አራት season ማለት ይቻላል፣ ውድድር ላይ ያልነበረ team ዳግም መጥቶ በእርግጥ በትግራይ ክልል ላይ በነበሩ ውድድሮች ላይ ተሳታፊ የነበረ ቡድን ነውና ጥሩ ግስጋሴ እያደረገ ይገኛል። የቡድኖች ወጣ ገባ አቋም መኖሩም እንዲሁ በኢትዮጵያ ፕሪሚየር ሊግ ላይ የተመለከትነው ሆኗል። ቅዱስ ጊዮርጊስ እንግዲህ አካሄዱ ከበድ እያለ ያለ ይመስላል። በዛ ላይ ወልዋሎ አዲግራት ዩኒቨርሲቲ ባደረጋቸው ሶስት ጨዋታዎች ሽንፈትን ማስተናገዱም እንዲሁ ተጠቃሽ ሊሆን ይችላል። ፕሪሚየር ሊጉ 3 ሳምንት ምን አሳየን?
ጥሩ፣ ቀደም ብለህ እንደገለጽከው ያው በተለይ የስሁል ሽረ ውጤት ጥሩ ነው ልትለው ትችላለህ። በነገራችን ላይ ብዙ ጊዜ ከባለፈው ዓመታት ጀምሮ የኢትዮጵያ ፕሪሚየር ሊግ ውድድር ከተጀመረበት ጊዜ አንስቶ ቡድኖች እንደዚህ ናቸው። ከፕሪሚየር ሊጉ ከፍ ወደ ፕሪሚየር ሊጉ ከፍ ሲሉ አቋማቸውን ያሳያሉ፣ ግን መጨረሻ ላይ ያንን ነገር ይደግሙታሉ የሚለው ነገር በሂደት የሚታይ ነው። ግን ብዙ ጊዜ እንደዚህ ነገሮች ይታያል። በተለይ የስሁል ሽረን የተሻለ ውጤት ሊባል የሚያስችለውም ሁኔታ ቡድኑ በአዲስ መልክ መጥቶ እንደዚህ ውጤት ማሳየቱ በጣም በጎ ልትለው የምትችለው ነው። ያው ኢትዮጵያ ንግድ ባንክም ጥሩ ውጤቶችን እያሰባሰበ ነው። ከወልቂጤ ከተማ 3 ነጥቦችን ወስዷል። ምናልባትም እንግዲህ አሁን ወልቂጤ ከተማ ከውድድሩ መሰረዙ ጋር ተያይዞ እንዴት ሊሆን ይችላል የሚለው ነገር አነጋጋሪ ነው። ምክንያቱም ሁለቱ ክለቦች ብቻ ከወልቂጤ ወስደው ሌሎቹ ቡድኖች ደግሞ ያንን advantage ሊያጡ የሚችሉበት ሁኔታ ስላለ ምናልባትም የውድድር ሰሌዳው እንዳለ እንደገና ሊከለስ ይችላል የሚባል ነገር አለ። ከዛ በኋላ ውጤታቸው እንዴት ይስተካከላል የሚለው ነገር ወደፊት በሂደት ይታያል። ሌላው ቅድም እንዳነሳው በ2014 እና 15 ዓመተ ምህረት በተከታታይ ለሁለት ጊዜ ዋንጫ ማንሳት የቻለው ቅዱስ ጊዮርጊስ አሁንም በጣም በውጤት ደረጃ እየተንሸራተተ ነው ያለው።
አዎ፣ በትክክል።
እንደ ቡድን ቅንጅትም ቡድኑም አሁን በደንብ ተብላላ ብለህ ማለት ትችለው አይደለም። በተለይ ደግሞ አሁን ደግሞ ባለፈው ሳምንት የቡድኑ የመሀል ሞተር ነው ተብሎ የሚጠበቀው ናቲም ከቡድኑ ተለይቶ ወደ ሌላ ክለብ ማምራቱም እውን ሆኗል።
አዎ።
እንግዲህ እነዚህ ክፍተቶች ለመድፈን የተለያዩ የተጫዋቾችን እያዘዋወረ እንደሆነ ባለፈውም ተገልጿል። ሌላም የውጭ ሀገር ተጫዋች ባለፈው ሳምንት እንደሚፈርም ገልጸን ነበር እና ሶስት ተጫዋቾች ከውጭ ሀገር አስመጥተዋል። በአጥቂ፣ በተከላካይና በአማካይ ቦታ የሚጫወቱ ተጫዋቾችን አምጥተዋል። በነገራችን ላይ በርካታ ክለቦች አምስት ተጫዋቾች ከአፍሪካ ወይም ከተለያየ ሀገር መፈቀዱን ተከትሎ ይህንን አማራጭ እንዳግባቡ ሊጠቀሙበት ይታያል እና አንዳንድ ጊዜ እኔ ምን አስባለሁ፣ ይሄ ነገር የፋሽን ጉዳይ እንዳይሆን ብዬ አስባለሁ።
አዎ፣
አንዱ አንዱ ነገር ሲያደርግ አሁን በረኞችን ሲያመጡ ታስታውስ እንደሆነ በባለፉት የውድድር ዓመታቶች ከ14ቱ ክለቦች አንድ ክለብ ብቻ ነበር ያልነበረውና 13ቱም ተመሳሳይ የሆነ የውጭ ሀገር ግብ ጠባቂ እንትኖችን አሰልፏል እና ምን ያክል ውጤታማ ሆኑ የሚለውን ነገር ሲመለከት ደግሞ አሁን ደግሞ አማራጫቸውን ትተው ወደ ሀገር ውስጥም እየመጡ ያሉ ተጫዋቾችም ስላሉ ይሄ ነገር አሁን እንደ ፋሽን እንዳይሆን፣ ምክንያቱም አምስቱም ኮታው መቀመጡ ክለቦችንም ካስማማቸው ችግር የለውም።
እውነት ነው። በትክክል።
ነገር ግን ምን ያክል ብቃት ያለው ከውጭ ስለመጣ ብቻ perform ያደርጋል የሚለውን ነገር መታየት ያለበት ሁኔታ ስለሆነ ነው። አሁን ቅዱስ ጊዮርጊስ እንዳልከው ሶስት ተጫዋቾችን አምጥቷል። ምን ያክል ውጤታማ ይሆናል እንግዲህ የሚለውን ነገር ባለፈው ሳምንት ከቡድኑ ጋር ልምምድ ጀምረዋል። ከውጭ የመጡ ተጫዋቾች ብቃታቸው እንግዲህ ከ international ውድድር በኋላ የሚታይ ይሆናል። ተሰልፈው እንደሚጫወቱም ክለቡ አካባቢ የተገለጹ እንትኖች አሉ። ሌሎች ተጫዋቾችንም እንደዚሁ አካቷል። ክለቡ አሁን ካለበት ሁኔታ አንጻር በርካቶች ቅዱስ ጊዮርጊስን የሚመጥን ውጤት አይደለም የሚል ሀሳቦችን ያነሳሉ። ያው ውድድሩ ከተጀመረ 3 ሳምንት ቢሆንም ሁለት ጨዋታዎችን ተሸንፎ አንድ ጨዋታ ነው ቅዱስ ጊዮርጊስ ማሸነፍ የቻለው። ውጤቱና ውድድሩ ገና ቢሆንም ነገር ግን ቅዱስ ጊዮርጊስን ከለመደበት ውጤት አንጻር፣ ሻምፒዮንነትን ከለመደ ትልቅ ክለብ አንጻር ይሄ ነገር አይመጥነውም የሚሉ ሀሳቦች እየተነሱና ምናልባትም እነዚህ አይነት ነገሮች ደግሞ psychologically በቡድኑ ላይ ሌላ impact ሊፈጥሩ ይችላሉ የሚሉ ሀሳቦችም ስላሉ ወደፊት ይሄን ነገር እንዲታረሙ አስተካክለውት ቡድኑ ወደ ውጤታማነት ይመልሳል የሚለውን ነገር ወደፊት ከአመራሮችም ጋር ከኛ ቴሌቪዥን ጋር ወይ ቆይታ ሊኖራቸው ይችላል የሚል ሀሳብ አለ።
በጣም ጥሩ። የኢትዮጵያ ብሔራዊ እግር ኳስ ቡድን ለአፍሪካ ዋንጫ ማጣሪያ የፊታችን ቅዳሜና ሰኞ የማጣሪያ ጨዋታ ከጊኒ ጋር ያደርጋል። በዚህ ምክንያት ፕሪሚየር ሊጉ ይቋረጥና የሚመለሰው በአራተኛ ሳምንት መርሃ ግብር የሚመጣው ቅዳሜ ሳምንት ነው የሚሆነው። በዛ ሳምንት ደግሞ የአራተኛው ዙር መርሃ ግብር ላይ ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ፣ በ2016 ጊዮርጊስን ከሻምፒዮንነት መንበሩ ያፈናቀለው ንግድ ባንክ ከካቻምናው ሻምፒዮን ጊዮርጊስ ጋር የሚያደርጉት መርሃ ግብር የሚጠበቅ ይሆናል። እንዲሁም አዳማ ከተማ ከፋሲል ከተማ የሚያደርጉት መርሃ ግብርም ተጠባቂ ይሆናል። ክቡራትና ክቡራን፣ ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችን ይቀጥላል። የሀገር ውስጥ ጉዳይን እንዲህ ከተመለከትን በኋላ ወደ አውሮፓ የውስጥ ሊጎች ነው የምናልፈው። የእንግሊዝ ፕሪምየር ሊግ የሰባተኛ ሳምንት መርሃ ግብር የተለያዩ ውጤቶችን አስመልክቶን አልፏል። ትላንት በነበሩ ጨዋታዎች በተለይ ቪላ ፓርክ ላይ አስቶን ቪላ ማንቸስተር ዩናይትድን ሊበልጠው ሊያሸንፈው ይችላል ተብሎ ነበረ። ዩናይትድ ትልቅ የሚባለውን የአቻ ውጤት ይዞ ተመልሷል። በአንጻሩ ደግሞ ቸልሲ ከኖቲንግሃም አቻ ሲለያዩ ምሽት የነበረው የብራይተን እና የቶትንሃም ሆትስፐር እጅግ አስደናቂ ጨዋታ 3-2 በሆነ ውጤት በብራይተን ኤንድ ሆቭ አልቢዮን አሸናፊነት ተጠናቋል። አሌክስ፣ ፕሪሚየር ሊጉ እንዴት ነበር?
እንግዲህ የ2017 ወይንም ደግሞ በእነሱ 2024/25 የእንግሊዝ ፕሪሚየር ሊግ ውድድር ጥሩ በሆነ ፉክክር ላይ እንደቀጠለ ነው ያለው። የደረጃ ሰንጠረዡ ምንም ለውጥ አላመጣም። ምክንያቱም ሁሉም አሸናፊ ቡድኖች ከላይ ያሉት ቡድኖች ተጋጣሚዎቻቸውን መርታት በመቻላቸው ባለድል ሆኗልና ስኬታማ ሆኗልና የዘንድሮ የእንግሊዝ ፕሪሚየር ሊግ ውድድር በጣም ከጅምሩ ጣፋጭ ፉክክሮችን እያሳየ ነው።
ባለድል ሆነ።
ቀደም ብለን እንደገለጽከው በተለይ ቶተናም ከብራይተን ጋር ያደረጉት ምርጥ ጨዋታ እንደነበረ እናስታውሳለን። እንዲሁም ኒውካስል ከኤቨርተን ደግሞ ያደረጉት በአንጻሩ በጣም አሰልቺና boring የነበረ ጨዋታ ብለህ ልትገልጸው የምትችለው የውድድር ሳምንት ነው ያሳለፉት። በቀደም ብሎ እንደተገለጸው በውጤቱ መሰረትም ሊቨርፑል ክሪስታል ፓላስን 1-0 ሲያሸንፍ፣ አርሰናል ሳውዛምፕተንን 3-1 በሆነ ውጤት መርታት ችሏል። እንዲሁም ማንቸስተር ሲቲ ፉልሃምን 3-2 ሲረታ፣ ኤቨርተን ከኒውካስል 0-0፣ አስቶን ቪላ ከማንቸስተር ዩናይትድ እንደዚሁ ተመሳሳይ የሆነ 0-0 አቻ ውጤት ተለያይተዋል። እንዲሁም ቼልሲ ከኖቲንግሃም ፎረስት እንዲሁ 1-1 ሲለያይ፣ ብራይተን ቶተናምን 3-2 በሆነ ውጤት ማሸነፍ ችሏል። ፋሲል።
አዎ፣ በጣም አስደናቂ ጨዋታዎች መካከል በተለይ አርሰናል ከሳውዝሃምፕተን የመጀመሪያው አጋማሽ ላይ ጫና ውስጥ የነበረ ቡድን ሆኖ ታይቷል አርሰናል። ነገር ግን second half ላይ ካይ ሃቨርትስ፣ ማርቲኔሊ እና ቡካዮ ሳካ ያስቆጠሯቸው ጎሎች አርሰናል በጨዋታው 3-1 እንዲያሸንፍ አድርጓል። የካሜሮን አርቸር ጎል አርሰናል እንዲመራ ያስቻለበትንም አጋጣሚ 55ኛው ደቂቃ ላይ ፈጥሮ እንደነበረ መረጃዎች ይጠቁማሉ። ከጨዋታው መጠናቀቅ በኋላ ሚካኤል አርቴታ የሚቻሉንን ነገሮች አድርገን ቡድናችን ወደ ውጤት እንዲመጣ አድርገናል ብሏል። ያደረጓቸው trick ኦች፣ ቅያሪዎችም ሚካኤል አርቴታ ከሳውዝሃምፕተን ላይ ውጤት እንዲወስዱ አድርጓል። አንዳንዶች ከጨዋታው አስቀድመው አርሰናል ዝቅተኛ ግምት ለቅዱሳኑ ሰጥቶ ገብቶ ነበር የሚል ሀሳብ ሰጥቷል። ነገር ግን ክፍተቶቹን በደንብ የተመለከተው አርቴታ ለአርሰናል 3 ነጥብ የሚይዝበትን አጋጣሚ ፈጥሯል። ከአርሰናል ቡድን ጋር በተያያዘ በተለይ ማርቲን ኦዴጋርድ በጣም የጤንነት ሁኔታ ቶሎ ቶሎ እየተሻሻለ ስለሆነ በቅርብ ጊዜ ወደ ሜዳ ሊመለስ ይችላል የሚሉ ነገሮችም እንዲሁ የተመለከትንበት ሳምንት ሆኗል። ሌላው አሌክስ፣ ሊቨርፑል ከክሪስታል ፓላስ ሰልኸርስት ፓርክ ላይ የተደረገው የ8:30 ጨዋታ ነው። በዲዮጎ ጆታ ብቸኛ ጎል ሊቨርፑል 1-0 አሸንፎ የወጣበት አጋጣሚ ተፈጥሯል። ደረጃ ሰንጠረዡን እንመልከት አሌክስ።
ጥሩ፣ ከደረጃ ሰንጠረዡ በፊት ግን ቀደም ባነሳቸው ጨዋታዎች ላይ ማንሳት የሚያስፈልጉ አንዳንድ ነጥቦች ሊኖሩ ይችላሉ።
እሺ።
አርሰናል እንግዲህ አሁን ከሌላ ጊዜ በተለየ መልኩ የቀረበበት ዓመት ነው ማለት ይቻላል። ምክንያቱም የቡድኖቹን ደካማና ጠንካራ ጎን ፈትሾ በራሱን አደራጅቶ እንዴት በኩል ማሸነፍ እንደሚችል እየተመራ የነበረ ቡድን ነው። እየተመራም ግን እንዴት ማሸነፍ የሚችል አርሰናል መጥቷል ማለት ነው። በፊት ደግሞ አንዳንድ ጊዜ እየመራም የሚያሳቅቀው የነበረው አርሰናል በሂደት እየበሰለ አሰልጣኙም የጨዋታ ታክቲኮቹን እያሻሻለ ቡድኑ ውጤታማ ማድረግ የቻለበት ሁኔታ መመልከት ችለናል። እንዲሁም አሁን ፕሪሚየር ሊጉ እየመራ የሚገኘው ሊቨርፑል ምንም እንኳን አሸናፊ ቢሆንም በጣም ጥረት የበዛበት ጨዋታ እንደነበርና ምናልባትም አቻ ሊሆኑ የሚችሉበት ወይም ሊሸነፍ የሚችልበት ሁኔታም እንደነበረ በአግባቡ የተመለከትንበት ሁኔታ በንጽር ስታየው የአርሰናል ከጊዜ ወደ ጊዜ እየበሰለ የሚሄዱ system በደንብ የምትመለከትበት ጨዋታ ነው። እንዲሁም ማንቸስተር ዩናይትድን ማንሳት ከተቻለ ማንቸስተር ዩናይትድ ቀደም ስገልጸው በጣም የሚገርም ነገር ነውና ለማንቸስተር ትልቅ ውጤት ተብሎ አቻ እና በጣም በሚገርም ሁኔታ ማንቸስተር ዩናይትድ ባለፈው ዓመት በኤሪክ ቴንሃግ እየተመራ ደካማ performance የነበረው በነበረበትም ዓመት ላይ ታስታውሳለህ። በሁለቱም ጨዋታዎች በሜዳውም ላይ ከሜዳውም ውጪ አስቶን ቪላን አሸንፎ 6 ነጥብ መሰብሰብ ችሏል።
በትክክል።
ነገር ግን አሁን የማንቸስተር ምን ያክል የውድቀት ዘመን እየደረሰ መሆኑን የምታየው አንድ ነጥብም እንደ ትልቅ ውጤት የሚቆጠርበትና የማንቸስተርን ታላቅነት በጣም ዝቅ የሚያደርግ ውጤት መሆኑን የተመለከትበት ነውና ለማንቸስተር አንድ ነጥብ ትልቅ ውጤት የሚባልበት ደረጃ ላይ ደርሰናልና በዚህ ደረጃ ስትመለከተው ሶስቱ ወሳኝ ጨዋታዎችን እንደዚህ መፈተሽ ይቻላል። እንዲሁም ቼልሲ ኖቲንግሃም ፎረስት ጋር 1-1 በሆነ አቻ ውጤት ነው የተለያየው። ምናልባትም ቼልሲ ይህንን ውጤት ማስመዝገብ ቢችል ኖሮ የደረጃ ሰንጠረዡም ላይ ከፍ ሊል የሚችልበት ሁኔታ ነበር። እንዲሁም ደግሞ ጨዋታውም የተካሄደው በሜዳው ላይ ከመሆኑ አንጻር ለቼልሲም ይህን ያክል ጥሩ ውጤት ልምትለው አይደለም። ነገር ግን ካለው የፉክክር እንትን ውስጥ የወጣበትም ሁኔታ አለ። የደረጃ ሰንጠረዡን ቀደም ብለን እንደገለጽከው ስንመለከተው ሊቨርፑል አሁንም 18 ነጥብ በመያዝ በመሪነት ስፍራ ላይ ይገኛል። እንዲሁም ሲቲ 17 ነጥብ አለው። አርሰናልም ተመሳሳይ በሆነ 17 ነጥብ አለው። ያው የጎል ክፍያ ነው የሚለያዩት። እንዲሁ አራተኛና አምስተኛ ላይ የሚገኙት ቼልሲና አስቶን ቪላ ተመሳሳይ በሆነ 14 ነጥብ ይዘው አራተኛና አምስተኛ ስፍራ ላይ ይገኛሉ።
ክቡራትና ክቡራን ተመልካቾቻችን አሁን ደግሞ ወደ ላሊጋው እንሄዳለን። በላሊጋው ባርሳም ሪያል ማድሪድም ድል ቀንቷቸዋል። የስፓኒሽ ላሊጋ የ8 ሳምንታት ጉዞን አጠናቆ ዘጠነኛው ሳምንት ላይ ደርሷል። የተለያዩ ውጤቶችም እንዲሁ በዘጠነኛው ሳምንት ከአርብ ጀምሮ በተደረጉ ጨዋታዎች ተመዝግበዋል። ምን አይነት ውጤቶች ተመዘገቡ? አሌክስ ወዳንተ።
በስፓኒሽ ላሊጋም የተለያዩ ውጤቶች ተመዝግበዋል። ግን የሪያል ማድሪድ እና የባርሴሎና ተፎካካሪዎች ያው ካለው ከምድቡ ደረጃ ላይ እነሱ በጥሩ ደረጃ ላይ ስለሚገኙ ሪያል ማድሪድ ያው ቪላሪያል 2-0 ውጤት ሲያሸንፍ ባርሴሎናም አላቬስን 3-0 በመርታት አሁንም የምድብ መሪነቱን እየመራ ይገኛል። ባርሴሎና አሁንም 24 ነጥቦችን በመሰብሰብ በአንደኛ ደረጃ ላይ ይገኛል። ተከታዩ ሪያል ማድሪድም ያው የነጥብ እንትኑን ማጥበብ ችሏል። 21 ነጥቦችን በማሰባሰብ ሁለተኛ ደረጃ ላይ ሲገኝ አትሌቲኮ ማድሪድ 17 ነጥብ አለው። ቪላሪያም እንደዚሁ ተመሳሳይ የሆነ 17 ነጥብ ይዟል። ኦሳሱናም 15 ነጥብ በመያዝ በአምስተኛ ደረጃ ላይ ይገኛሉ።
በጣም ጥሩ። ሪያል ማድሪድ ድል ከማስመዝገቡም ባለፈ አሳዛኝ ዜናም ሰምተዋል። የሪያል ማድሪድ የሕክምና ቡድን አባላት እንዳሉት ከሆነ ከሪያል ማድሪድ የ2-0 ድል በኋላ ቪያሪያልን ካሸነፈ በኋላ ጎሉን ካስቆጠሩት ተጫዋቾች አንደኛው ቪኒ ጁኒየር ወይም ደግሞ ቪኒሲየስ ጁኒየር የአንገት ጉዳት አጋጥሞታል። የሕክምና ቡድን አባላቱ ሰኞ ላይ በደንብ ጠለቅ ያለ ምርመራ አድርገው ጉዳቱ ምን ያህል ጊዜ ከሜዳ ያርቋል ወይስ ደግሞ ከሜዳ አያርቀውም የሚለውን ያዩታል ተብሎ ይጠበቃል። ከፌዴ ቫልቬርዴ የተሻገረለትን ኳስ 73ኛው ደቂቃ ላይ ጁኒየር አስቆጥሯል። እንዲሁም ደግሞ ፌዴ ቫልቬርዴ ከሉካ ሞድሪች የተሻገረለትን ጎል ያስቆጠረበት አጋጣሚ ይጠቀሳል። ባለፈው ቅዳሜ የተደረገ ጨዋታ እንደነበር ይታወሳል። ወደ ዲፖርቲቮ አላቬስ ሜዳ ያቀኑት ባርሳዎችም እንዲሁ በሮበርት ሌቫንዶቭስኪ ሀትሪክ ሰሪነት 3-0 በሆነ ውጤት አላቬስን ማሸነፍ የቻሉበት አጋጣሚን ፈጥሯል። ሮበርት ሌቫንዶቭስኪ አሁንም የሚያቆመው ያልተገኘ ድንቁ ተጫዋች ነው ሲሉ በርካቶች ሀሳባቸውን ሰጥቷል። ባርሳ አሁንም ተጋጣሚዎቹ ላይ የግብ መንገዱን በሚገባ እያገኘ ይገኛል። በ26 ደቂቃዎች ውስጥ ሀትሪክ መስራት የቻለው ግዙፉ ሮበርት ሌቫንዶቭስኪ አሁንም የስፓኒሽ ላሊጋና የባርሴሎና አነጋጋሪው ተጫዋች ሆኗል። እንዲሁ ደግሞ የተለያዩ ውጤቶችን እያስመዘገበ ያለው የዲዬጎ ሲሞኒ አትሌቲኮ ማድሪድም አሁንም በደረጃ ሰንጠረዡ ላይ አልላቀቅም የሚል አይነት አቋም ለማሳየት ጥረት እያደረገ ይገኛል። የስፓኒሽ ላሊጋ ላይ የምጨምረው ካለው የደረጃ ሰንጠረዡን አሌክስ።
በቃ የደረጃ ሰንጠረዡን ያው ባርሴሎና በ24 ነጥብ ነው የሚመራው። ሪያል ማድሪድ 21 ነጥብ አለው። ቀደም ብዬ እንደገለጽኩልህ አትሌቲኮ ማድሪድም 17 ነጥቦች አሉት። ያው የስፓኒሽ ላሊጋ እንግዲህ የሚጠበቀውን ውጤት ነው እየተመዘገበ ያለው። አንዳንድ ጊዜ የማይጠበቁ ቡድኖች የሚያሸንፉበት ሁኔታ እንደነበር ባለፈው ባርሴሎና የተረታበትን ውጤት አስታውሰናል። ነገር ግን ከዛ ውጭ ባለው ሁኔታ ላገኝ አሁን ዘንድሮ ባርሴሎና እያሳየ ያለው performance ምናልባትም የላሊጋውን የዋንጫ እጀታ ለመጨበጥ የሚያስችሉ በቂ የሆኑ የተጫዋቾች ስብስብና አቅም ያካበተበት ሁኔታ እንዳለ የሚያሳይ ነው። እንዲሁም የጋላክቲኮ ስብስብ የያዘው ሪያል ማድሪድም በሂደት በፊት ያን ያክል የስብስቡ እንትን ጣፋጭ የሆነ ጥምረት አልታየበትም የሚል አንዳንድ ሀሳቦች ይሰነዘሩ ነበር። ነገር ግን አሁን በሂደት የተለያዩ ጨዋታዎችን ከፍ እያለ እየመጣ ውጤቱም በተሻለ ደረጃ ላይና ቅንጅቱም በጥሩ ደረጃ ላይ ይገኛል። በሁለቱ ተቀናቃኝ ቡድኖች መካከል ያለውም የነጥብ ልዩነት 3 ብቻ በመሆኑ ፉክክሩ አሁንም በአጓጊነቱ እንደቀጠለ ነው። ፋሲል፣
በጣሊያን ሴሪያ የአሰልጣኝ ሴስክ ፋብሬጋስ ኮሞ ቡድን በናፖሊ ሽንፈት ገጥሞታል። በሚላን ከተማ ኢንተር ሲያሸንፍ ኤሲ ሚላን ተሸንፏል። የጣሊያን ሴሪያ የሰባተኛ ሳምንት መርሃ ግብርስ ምን መልክ ነበረው አሌክስ?
ያው የጣሊያን ሴሪያ እንግዲህ ሁለቱ በተለይ የሚላን ከተማ ቡድኖች አንደኛው ማሸነፍ ሲችል አንደኛው ደግሞ ያሁን ቀደም ብለን እንደገለጽከው ሽንፈትን ተቀብሏል። ኢንተር ሚላን ቶሪኖን 3-2 ነው የረታው። ጁቬንቱስ ከካግሊያሪ ጋር 1-1 ሲለያይ ፊዮረንቲና ኤሲ ሚላንን 2-1 በሆነ ውጤት መርታት ችሏል። እንደሚታወቀው እንግዲህ ይህ ፉክክር አሁንም በጠንካራነቱ እንደቀጠለ ነው ያለው። በሚቀጥለው ሳምንት ሁሉም የአውሮፓ ሊጎችም ሆኑ አጠቃላይ ያሉት ውድድሮች በ international ውድድር ምክንያት ስለሚቋረጥ በቀጣይ ሳምንትም ከፍተኛ ፉክክር ያለባቸው ቡድኖች በጨዋታ እንደሚገናኙ ውድድር ሰሌዳው ያሳያል። ቀጣይም ከ international ግጥሚያው በኋላ ኤሲ ሚላን ከዩዲኔዜ ጋር ሲጫወት፣ ጁቬንቱስ ከላዚዮ እንዲሁም ኢንተር ሚላን ከሮማ ጋር የሚያደርጉት ደግሞ የሚጠበቅ ከፍተኛ ጨዋታ እንደሆነ ከወዲሁ እየተተነበየ ነው።
አዎ፣ የ capital city ዋ ሮማ ከፋሽን ከተማዋ ሚላን፣ ኢንተር ከሮማ ትልቅ ታሪክ ያለው ነው። ኔራዙሪዎቹ ከሮማ ጋር የሚያደርጉት ጨዋታ እንዲሁ አሌክስ በጣም ትልቅና የገዘፈ ታሪክ ያለው ውድድር ይሆናል ተብሎ ይጠበቃል። ክቡራትና ክቡራን ተመልካቾቻችን፣ የአውሮፓ የውስጥ ሊጎችን የቃኘንበት በአጠቃላይ የዕለተ ሰኞ የአርት ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። አለምሰገድ ሰይፉና ፋሲረዲ አብረናችሁ ቆይተናል። መልካም ጊዜ።